የብሩክ ወንድም እንግዲህ ዛሬ ለሀይሚ በጣም የሚገርም መልእክት አስተላልፏል። እንዲሁም ወደ አዲስ አበባ መጥቷል ማለት ነው ለሀይሚ ብሎ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች ሰላም ሰላም ብያለሁ። ሰላማችሁ ብዝት ትርፍ ይበልኝ። እንዴት ናችሁ? ለዚህ ቻናል አዲስ የሆናችሁ subscribe፣ like በማድረግ ቤተሰብ ይሁኑኝ። የምታበረታቱኝ እጅግ አድርጌ አመሰግናለሁ ውዶችዬ። እንግዲህ ዛሬ የብሩክ ወንድም ሀይሚን ማለት ነው በጣም እንደተከፋችና በጣም እንዳዘነች በጣም የትናንትናውን ቪዲዮ ዛሬ በአዲስ ቪዲዮ መጥቶ ሀይሚን ለምንድን ነው እንደዚህ የሚከፋሽ? ተጎንሻሉ እኩል አለሁሽ አሉሽ ሁላ ትተውሻል አውቃለሁ፣ ግን እንዳይከፋሽ እኔ ምንጊዜ ምን ወንድምሽ ተጎንሽ ነኝ። ብሩክ ደግሞ ይመለሳል ይመጣል፣ አብሽሪ ብሏል ማለት ነው። ብሩክም እንግዲህ የለው ዱባይ ነው። ዱባይ ሆኖ መልእክት አስተላልፏል ሀይሚ። እንዲሁም በርችልኝ የኔ ውድ የኔ ጀግና እወድሻለሁኝ። እኔ ያለሁት አሁን ዱባይ ነው፣ እየተዝናናሁ ነው። ራሴን ለማግኘት ብዬ ነው የሄድኩት ብሏል። ግን ራሴን እያገኘሁ አይደለም። በጣም ልቤን እየሰበርሽ ነው አንቺ እያለቀሽ እዚህ እኔ መዝናናትም ወይም መስራትም ወይም ማሰብም አልቻልኩም። ስለዚህ ለምንድን ነው የምታለቅሽው? ሀሳብሽን ቀይሪ እያላን ነው ማለት ነው። እንግዲህ አዲስ አበባ መጣለሁኝ ብሏል። ብሩክ ወንድም ደግሞ አዲስ አበባ አንቺ ጋር ተጎንሽ ነኝ አለሁሽ እኔ ወንድምሽ ብሏት እንግዲህ ወደ አዲስ አበባ ጉዞ ነገ ያደርጋል ማለት ነው። እና እንግዲህ ያለውን ነገር ያስተካክላል ብዬ አስባለሁ። እንግዲህ ወንድሜንም በደንብ አውቀዋለሁ። በደንብ ማለት ታኒ ቃል ምንም የሚወጣ አይደለም እና ስለዚህ ለአንቺ በጣም ያስብልሻል፣ በጣም ይጨነቅልሻል። እንዲሁም ደግሞ እዛ ጋር አንቺ ኖረሽ ቢሆን አይሄድም ነበረ ተመሄድ ትመልሹ ነበር። አንቺን እንደዛ እያለቀሰ ገፍቶሽ እንደማይሄድ አቅ ነበር፣ ግን አልነገሩሽም። ተጎንሻሉ ግን በጣም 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 ያሳዝናሉ እያለ በጣም በቁጭት እየተናገረ ነበር ዛሬ። ሀይሚዬ የኔ ቅመም የኔ ውድ ማለት ነው ከፍቷታል። እንግዲህ አልቅሳለች፣ በጣም ከፍቷታል የኔ ማር። እንግዲህ እውነት ያው የራሷም ጥፋት ቢሆን ኖሮ ግን ከፍቷታል። በጣም ነው የከፋል፣ ልቧ ተሰብሯል። አይታችኋል። በጣም በቃ ብሩኬን ታታይ በቃ ቢያንስ ለምንድን ነው ሰላም እንኳ ብዬ ያልሄደው፣ ለምንድን ነው ሰላም እንኳ እንዳልለው እድሉን ያሰጣችሁኝ እያለ በጣም ተበሳጭታ በጣም እያለቀሰ ነበረ። እንግዲህ አሁን እስካሁን ድረስ በቪዲዮም ሆነ በምንም አልወጣችም ማለት ነው። እንግዲህ ማንም የሚያቅላት የለም። እሷ ግን እንግዲህ ዱባይ ሄዶ እየተዝናና ነው ብሩኬም። እንግዲህ ብሩኬም ሀሳብ ሆኖብኛል የእሱ ሀሳብ። እኔ እንደዚህ እንዲኮኝ አልፈልግም፣ ጀግና እንዲኮኝ ነው የምፈልገው። ስለዚህ በጣም ነው የምወድሽ፣ በጣም ነው የማከብርሽ። ታውቂያለሽ እንዴት እንደምወድሽ። እንደ ድሮ አንሆንም እንጂ ትመጣ እንገናኛለን፣ ተጎንሽ ነኝ፣ መቼም ቢሆን ተጎንሽ ነኝ ብሏታል ማለት ነው። መቼም ብኮን ተጎኗ ነህ። ግን ምንድን ነው መሰለ ብሩኬ ማለት ነው እዚህ ጋር ማስተላለፈልህ ነገር ማለት ነው በቃ የማትረዳን ነገር ነው የማትረዳ። Prank እያደረገችስ ቢሆን ተይቀድም አንተ ያረካ prank ምን አይነት prank ነበረ? ካሰን ጋር ተነጋግራ prank እንደሆነስ የታወቅ እሷ እኮ ምን መሰለ ብዙ ነገሮችን እያስጠነቀቀች ነበረ። ግን ብሩኬ ማለት ነው እያስጠነቀቀች የነበረው ደግሞ ወንድ ፍቅረኛ የሚባለውን ነገር አታውራ እያለች ነበረ ማለት ነው። ባለፈው ቆማችሁ እየተጨቃጨቃችሁ ማለት ነው። እና ስለዚህ አንተ ለራሱ እኮ እየተረዳሃት አይደለም እዚህ ጋር ማለት ነው። ምክንያቱም እሷን እንዴት ነው እየተረዳሽኝ አይደለም ልትል የምችለው? መጀመሪያ እኮ አንተ ራስህ ትትረዳት ነው ማለት ነው። ስለዚህ prank እያደረገችህ ምክንያቱም ታታቅ አታውራ፣ ታትሰማ አታውራ እያለች ነበረ ማለት ነው። ሁላችሁም ቤተሰብ ሰምታችሁታል። ግን ልብ ብላችሁ ቪዲዮን ሰምታችሁታል፣ አዳምጣችሁታል። አዳምጣችሁ ከሆነ የመጨረሻ ታሰንጋ ለምንድን ነው የተጣላችሁ ብሎ የሰሩት ቪዲዮ ላይ እየተጨቃጨቁ የነበሩ ቪዲዮ ላይ ፍቅረኛ ምናምን አትበለኝ፣ የምን አይነት ፍቅረኛ ነው እያለችው ነበረ ማለት ነው። እና ባንዴ እንዴት ሁለት ወንድ ምናምን ብሎ ትላት፣ እሷ ግን የምንድን ነው እንደዚህ አይነት ነገር ምን አይነት ነገር ነው የምትናገረው? የምትናገረውን እያወቅክ አውራ እያለችው ነበረ። እና እንግዲህ እሱም ያያን ኩላ አልሰማም። ያያን ታይሰማ እንግዲህ ጉዞውን ወደ ዱባይ አድርጓል። እንግዲህ ዱባይም በሰላም ደርሶ ዛሬ እንግዲህ የተለያዩ ፎቶዎችንም ቪዲዮዎችንም እንዲሁም በዩቱብም ወጥቶ ያለውን ነገር እየተናገረ ነበረ የነበረው። እንግዲህ እሷ ደግሞ እምን ላይ እንዳለ እስካሁን ድረስ ማንኛችንም ያየናት ያየት ሰው የለም ማለት ነው። ያው ሁሉም የራሱን ነው እንግዲህ ሌሎች ሁሉም እየወጡ ቪዲዮ እየሰሩ ነበረ የተሰደቡት ምናምን ጓደኛንን ተብዬዎቹ ላይ እየሰሩ ነበረ። ግን እሷ እስካሁን ድረስ ወይም ሚዲያ ላይ ያልወጣችም፣ በቱክቱኳም በቴሌግራሟም በተለያዩ ሚዲያዎች እያየናን ነበረ። እስካሁን ድረስ ምንም ነገር የለም ማለት ነው። እና እንግዲህ አላህ ሰላሙን ይስጥሽ፣ አፈያሽን ይስጥሽ የኔ እናት፣ ወደ ራስሽ ደግሞ እንድትመለሽ አላህ ያድርግሽ ማለት ነው። ምክንያቱም ዋናው ነገር ወደ ራስ መመለሱ ነው። ወደ ራስሽ ተመለሽ። ጥፋቱ ያንቺን ከሆነ እንግዲህ ሀብቴ ደግሞ በጣም አዝኗል። እውነት ለመናገር በጣም አዝኗል። እሱ በቃ ለምንድን ነው እንደዚህ የሆነችው? ሴት ልጅ እንደዚህ መሆን የለባትም ብሎ በጣም ነው ያዘነው። በቀደም የሰራው ቪዲዮ እንግዲህ እንደዚህ እንደምታዩት በጣም ክፍት ብሎት ወንድሜ ሄደ፣ ለምንድን ነው እንደዚህ ጥፋታችሁን አስተካክሉ ብሎ ተናግሯል። እንደ ትልቅነቱ በቃ ብዙ ነገሮችን እየተናገረ ነው። ብዙ ነገሮችን እያለ ነው። ብዙ ነገሮችን እየመከረ ነው። ለወንድሙም ሆነ ለእሷም ሆነ ለሁሉም እየተናገረ ያለ ነው ማለት ነው። እና እንግዲህ ዛሬም በጣም በሚያሳዝን ቪዲዮ ወጥቶ እየሰራ ማለት እየተናገረ ነበረ። ላንተ ልቧ አይጨክንም ብሏል። እውነቱን ነው። በቃ አይጨክንም፣ የእሷ ልብ አይጨክንም። ምክንያቱም ምን መሰላችሁ ከሱ ውጭ ወደ ውጭ ስልኳን ራሱ ትደውል እምደውለው እሱ ጋር ብቻ ነው ማንም ጋር አልደውልም እያለች ነበረ። ተይቀደም prank ራሱ ያደርጋት እኔ ከብሩኬ ውጭ ምንም ነገር እንደሌለኝ ምንም አጠገቤ ምንም ነገር እንደሌለ አውቆ ነው በቃ ልቤን ሰጥቼው አምኖኝ ነው ስላመነኝ ነው ይሄን ያደረገኝ እያለ ትትናገር ነበረ። ስለዚህ ብሩኬ እዚህ ጋር ቆም ብለህ አስበህ ከዛ ችግርሽ ምንድን ነው ብለህ አጣርተህ በደንብ አድርገህ ነገሮችን አስተካክለህ ነው መሄድ ያለብህ የነበረው ማለት ነው። ግን ጥፋቱ የራሱ ነው። ወላሂ እውነቴን ነው፣ ጥፋቱ የራሱ ነው። ግን ይሄን ነገር ደግሞ እንደዚህ የሚሆነው ነገር ደግሞ ምንድን ነው? በቃ አለመመልከት አለማየት ነው። ዞር ብሎ ማሰብ አለመኖር ነው እንጂ እውነት ጠፍቶ አይደለም ማለት ነው። እና ስለዚህ አሁንም ቢሆን ልትረዳት ይገባል። እውነት ልትረዳትና ልሰማት ይገባል። ምክንያቱም ምን ላይ እንደሆነች፣ ምን አስባ እንደሆነ፣ ምን አይነት ነገሮችን እያደረገች እንደሆነ ብለህ ማሰብ አለብህ። ይህን ያህል ወቅት ትትቀመጥ ከአንተ ጋር እንደዚህ እየሆነች እየታዘለች ፍቅረኛ ቢኖር እንደዚህ ትሆናለች? አኮንም የመጨረሻ አኮንም ማለት የሆነ እኮ አለ የለ ትትሳፈሩ ራሱ የሆነ ቦታ።